አሁን ጥያቄው ጥምቀት ያድናል ነው ወይስ plus ነው? ማለት ለምሳሌ ኢየሱስን አምነን ከዛ plus ተጠምቀን አይቆምም። ያው plus ከተጀመረ ከዛ plus ቅዱስ ቁርባን ነው የጌታ እራት ተቀብለን ያለ ይቀጥላል። Plus ከተጀመረ ደህንነት የእግዚአብሔርን ጸጋ በእምነት በመቀበል ያገኘ ነው። ጥምቀት አያድንምም አድኖም አያውቅም። ጥምቀት ኢየሱስ ሳይመጣም በፊት የነበረ ስርዓት ነው። አይሁድ በዚህ ይታወቃሉ። ውሃ ውስጥ በመግባት በመውጣት በመረጫጨት አይሁድን የሚደርስ የለም። ውሃ የሚያድን ቢሆን የእግዚአብሔር ልጅ ባልመጣ።
ዳዊት ፋሲል ይባላል። የሚያነሳቸው ነጥቦች አሉ። የመጀመሪያ በጣም ልጅ የሆኑ ለመጽሐፍ ቅዱስ እንግዳ የሆኑ ሰዎች ሊያነሷቸው የማይገባውን ነገር ያነሳል። ለምሳሌ ጥምቀት የሚያድን ከሆነ እግዚአብሔር ሰው መሆን አይጠበቅበትም፣ ኢየሱስ መምጣት አይጠበቅበትም ነበር ይላል። ጥምቀት እኮ በሞቱ እንድትመስለው እኮ ነው የሰጠ። ሳይሞት እንዴት በሞቱ ትመስላለህ? የሚያነሱት ነገር በጣም አስገራሚ ነው። ጳውሎስ በሮሜ መልእክቱ ምዕራፍ 6 ላይ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ለመተባበር ነው የተጠመቅነው ነው የሚለው። ስለዚህ የመጀመሪያው ጥምቀት ቢያድን ኖሮ ክርስቶስ ሰው ባልሆነ የሚለው፣ አምላክ ሰው ባልሆነ የሚለው አስገራሚ fallacy ነው ማለት ነው። ቀጥሎ ውሃ አድኖ አያውቅም አለ። ጴጥሮስ ግን ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል አለ። ጥምቀትን ያድናል ብሎ ጴጥሮስ ጠቅሶታል። አይጠቅሰውም የፕሮቴስታንቱ መምህር። እኛ ምን አንልም፣ የፕሮቴስታንቱን መምህር ለእምነታችን መሰረት አድርገን አንቀበለውም። ቀጥሎ ምን አለ? ጥምቀት በብሉይ ኪዳንም ነበረ፣ እንደው አይሁዶች ሲረጫጩ ነው የሚተዋወቁት አለ። በአዲስ ኪዳን ጌታ ኢየሱስ ክርስቶስ ከትንሣኤው በኋላ ሂዱ አጥምቁ ብሎ የላካቸውን ማለት ነው። እና ከብሉይ ኪዳን አልተለየብህም፣ የዮሐንስ ጥምቀት አልተለየብህም። የዮሐንስ ጥምቀትማ አለ የሐዋርያት ሥራ ምዕራፍ 19 ዮሐንስ ንስሐ ግቡ እያለ ለንስሐ ያጠምቅ ነበረ ነው የሚለው። የንስሐ ጥምቀት ነበር ያጠምቅ የነበረው። ከዛንማ ይህን ከሰሙ በኋላ በጌታ በኢየሱስ ክርስቶስ ስም ተጠመቁ ይላል። ስለዚህ የብሉይ ኪዳኑን ጥምቀት አልነበረም። አዲሱ መደበኛ ደግሞ እንደዚህ ይላል። አንደኛ ጴጥሮስን ሲፈታ ማብራሪያው ላይ ማለት ነው፣ እንግዲህ የፕሮቴስታንት ሊቃውንት ሲተረጉሙ ከላይ እንደምታዩት የሚያድነው ውሃ ነው ይላል። የፕሮቴስታንቶቹ መምህራን እንደዛ ጽፈዋል። ይሄኛው የፕሮቴስታንት መምህር ደግሞ እንደዚህ ይላል። ባቢሎን ባቢሎን ጴጥሮስ 3000 ነፍሳት ምን አለ? ካመኑ በኋላ አመናችሁ በቃ ምን ያስፈልጋችኋል? ልባችሁም ተነካ፣ ኧረ በቂ ነው አይደለም ያላቸው። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ ንስሐ ግቡ፣ ከዛስ ተጠመቁ። ምን ያገኙ ዘንድ? የኃጢአት ስርየት። ጴጥሮስ ያድናል ብሎ ገልጿል። ጳውሎስ ድኖበታል። የሐዋርያት ሥራ ምዕራፍ 22 ላይ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ተብሎበታል። ራሱ ክርስቶስ ማርቆስ ወንጌል ምዕራፍ 16 ላይ ያመነ ይድናል ከዛ ይጠመቃል አላለም። ያመነ እየተጠመቀም ይድናል። ጌታ እንቀበላለን። ዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ጌታ እንዲህ አለ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ጌታ እንዲህ አለ፣ አይ ውሃ ሲል ውሃ ማለት ፈልጎ አይደለም አለ። ያለውን አይቀበሉም፣ ያላለውን ማለት ፈልጎ ነው ብሎ የራሳቸውን ይጨምራሉ። ፕሮቴስታንቲዝም በጌታ ቃል ላይ መዋሸት፣ በጌታ ቃል ላይ የራስን ሐሳብ መጨመር ስለሆነ እንደዚህ አይነት ትምህርት አላቸው። ለማንኛውም ጥምቀት ለድህነት ነው። የአባቶች የሐዋርያት የሐዋርያን አበው በጉባኤ ደረጃ ቤተክርስቲያን የምታምነው ለሺህ ምናምን ዓመት ቤተክርስቲያን የምታምነው መሆኑን እንዲህ ብላ ገልጻለች። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ጸጋና ሰላም ይብዛላችሁ።